ሰላም ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾች፣ አማን ሰላም በያላችሁበት ይሁን። እንደምን ሰንብታችኋል? አማን በያላችሁበት ይሁን። ጭልፊት በበዛበት ዘመን ጫጩት መሆን አስፈላጊ አይደለም እላለሁ ወዳጆች። ምን መሰላችሁ፣ አሁን በጣም ብዙ አውርቶ አደሮች፣ በጣም ብዙ ይሄ መወዛገብ የበዛበት ዓለም እየሆነ የእኛም society ራሱ እዚያ ውስጥ በቃ ልም ብሎ የገባበት አይነት ዘመን ላይ ደርሰናል። እና በዚህ ጊዜ በጣም በርካታ ወጣቶች፣ በተለይ እነኚህ ከ25 ዓመት በታች ያሉ ወጣቶች በጣም አደጋ ውስጥ የገቡና ያሉ ይመስለኛል። ምክንያቱም ምንድነው መሰላችሁ፣ ለእነሱ በጣም ከባድ የሚሆንበት ጊዜ ነው። ለምን? ነገሩ ሁሉ በጣም እየከበደ እየከበደ፣ የኑሮ ሁኔታው እየከበደ፣ አእምሮ የሚከፋፍለውም ደግሞ እንደዚሁም abuse የሚያደርገው ነገር፣ ይሄ የሚነጣጠቃቸው ነገር፣ እውቀታቸውንም ኃይል power ኣቸውንም በጣም ብዙ ነገርን የሚነጣጠቀው ነገር በጣም ይበዛል። እና የእነሱን energy የሚጠቀመው energy ውን lose ያደረገና energy ውን የጨረሰ ኃይል እንደሆነ ይህንን አይገነዘቡትም። ብዙ ነገር lose ካደረጉ በኋላ፣ ብዙ ነገር የነሱን ማንነት፣ የነሱን ወጣትነት፣ የነሱን እውቀት፣ የነሱን power ጉልበታቸውን ካጡ በኋላ፣ ሌላ ከተጠቀመበት በኋላ ነው የሚባንኑት። እና ያ ነገር ከመምጣቱ በፊት ግን እነዚህ ወጣቶች ደግሞ ነቅተው ራሳቸውን ለራሳቸው የሚያውሉበት፣ እኔ ጅል ናቸው የሚል አይደለም እንትን ላወራ የመጣሁት፣ በጣም ጎበዞች ናቸው። ነገር ግን ያንን ነገር ካሁኑ ቢጠቀሙት፣ የራሳቸውን energy ለራሳቸውን፣ የራሳቸውን እውቀት፣ የራሳቸውን ያላቸውን full ጉልበታቸውን ለራሳቸው ላይ ቢያውሉትና ነገ ከጸጸት የሚድኑበትን ነገር እንዲገነቡ፣ ከአሁኑኑ የገነቡት የሄዱት ነገር እነሱ ሊጠቅማቸው እንደሚችል፣ ወደፊት ህይወታቸውን ሊያሳምርላቸው እንደሚችል በጣም ይሰማኛል። እና ያንን ነገር እኔ በወጣትነት ካጣኋቸው፣ አሁንም እኔ ሽማግሌ ነው እያልኩ አይደለም፣ ግን በዚህ በ41 ዓመት ውስጥ በጣም ብዙ ነገር እኔ ልንገራችሁ፣ ትምህርት ቤት ካስተማረኝ በላይ ህይወት ያስተማረኝ ነገር ነው የሚበልጠው። እና ይሄ እድሜ ላይ ያጣኋቸው ነገሮች በጣም ብዙ፣ lose ያደረግኳቸው ነገሮች በጣም ብዙ ነበሩ። ግን የሆነ የሆነ ወቅት ላይ ቶሎ በመንቃቴና ወደ ህይወት ቶሎ በመምጣቴ፣ እንደገናም ደግሞ ብዙ የቤተሰብ ድጋፍም ስላልነበረኝ፣ ህይወት ቻለንጇ ገና በልጅነቴ፣ ገና ገና በልጅነቴ ስለጀመረኝ ያ በጣም ብዙ ነገር አስተማረኝ። እና በተለይ በተለይ በቤተሰብ ውስጥ ያላችሁ ወጣቶች ያዘናጋል። በቤተሰብ በተመቻቸ ህይወት ውስጥ መሆንና ማደግ በጣም ያዘናጋል። ወጣቶቹ ከልብ አዳምጡኝ። ምክንያቱም የሚያዘናጋው ምን እንደሆነ ታውቃላችሁ? ችግሩን ሳትረዱት ሁሉ ነገር እየተሟላላችሁ፣ ሁሉ ነገር የምትፈልጉት እየተደረገላችሁ፣ እናንተ ለምንም ስለ በቃ የህይወትን ውጣ ውረድ ሳታዩት ታድጉና ከዛ ትማራላችሁ። በደንብ የዩኒቨርሲቲ graduate አድርጋችሁ እስከምትወጡ ድረስ ምንም ነገር አይሰማችሁም። ገና ቻለንጁ የሚጀምረው መቼ እንደሆነ ልንገራችሁ። ከዩኒቨርሲቲ graduate አድርጋችሁ ወደ ስራ ዓለሙ ልትወጡ ከማህበረሰቡ ጋር የኑሮን እንትን ስትቀላቀሉ፣ ወደ ማህበረሰቡ ስትቀላቀሉ የእናንተ challenge የዛን ጊዜ ነው የሚጀምረው። የማህበረሰቡን ይሄ የባህሪውን የአኗኗሩ ዘይቤ ገና የሚጀምረው እናንተ ላይ ጫናው የሚጀምረው የዛን ጊዜ ነው። የዛን ጊዜ በጣም shock ትደነግጣላችሁ። ምክንያቱም ገና ነው፣ ገና በቃ የእናንተ ትልቁ ዩኒቨርሲቲ የሚጀምረው ወደ ማህበረሰቡ ወደ ስራ ዓለሙ መቀላቀል በምታደርጉት ጥረት ላይ ገና ስትመጡ ነው ያ የሚመታችሁ። እና ያ ከመምጣቱ በፊት ግን ቤተሰብ ላይ እያላችሁ፣ በትምህርት ቤት እያላችሁ በጣም ብታዳብሯቸውና ብትማሯቸው፣ ብታውቁት የምለው ነገር አለ። ስለ ህይወት አጥኑ። ማህበረሰቡ ውስጥ ስትሄዱ ስትገቡ ስለሚጠብቃችሁ ነገር ማጥናት በጣም ያስፈልጋል። እና እዚያ ውስጥ ስትገቡ እና ደግሞ የምታገኙትን ነገር እንዴት ነው value ልትሰጡት የምትችሉ lose ሳታደርጉ? ገብቷችሁ? አሁን በጣም አንዳንዶች ራሳቸውን በሚያገኙት ነገር የሆነ የመጠጣት፣ የመዝናናት፣ ብዙ ነገር የመሆን፣ በጣም ብዙ show የማሳየት፣ በጣም ብዙ ነገር እንደዚህ እነዚህ ነገሮች መኖራቸው ወጣትነት እድሜ ላይ ማሳየቱ እሱን ማድረጉ ይከፋል ብዬ አይደለም። ግን እሱን ተከትለው የሚመጡ ነገሮች ደግሞ በጣም ብዙ ነገሮች lose የሚያደርጉ ነገሮች አሉ። መስመር የሚያስቱ ነገሮች አሉ። የነገ መስመራችንን የሚያበላሹ ነገሮች አሉ። የሚያጠቡብን የነገ ስማችንን ነገ ይኸውላችሁ የሰው ልጅ ስሙን ነው እየሸጠ የሚሄደው።
ማንነቱን ነው እየሸጠ የሚሄደው። የገነባውን ራሱ ካፒታሉን ነው ያንን እየሸጠ የሚሄደው። የትምህርት ካፒታልህና እውቀትህን ወደዛ እንትን የምትጠቀመው ቅርጽ ለማስያዝ ነው። ያንተ ያለህን የእንትንህን ያለህን የአኗኗርህን ዘይቤ ቅርጽ ለማስያዝ ሊሆን ይችላል እንጂ በደንብ እየሸጥክ ካፒታል በደንብ የምታገኝበት ግን ስምህን ነው። የገነባኸውን ስምህን፣ በማህበረሰቡ ላይ ያለህን ተቀባይነት ነው እየሸጥክ ያንን ካፒታል እያደረግክ እንትን የምታደርገው። ትምህርቱ የሚጠቅምህ ያንን ካፒታሉን manage ለማድረግ ነው ትምህርቱ የሚጠቅምህ እንጂ ማህበረሰቡ ውስጥ እንዴት እንደምትገባ ትምህርት ቤት አያስተምርህም። የሚያስተምርህ ቀለም ነው። ትምህርት ቤት የሚያስተምርህ አኗኗር፣ ስለ ገንዘብ አያያዝ፣ ስለ ገንዘብ፣ ስለምታገኘው ነገር፣ ስለ ካፒታል ምንም ነገር አለ። ካፒታልህን የምታመጣው ከገንዘቡ ነው። ያንን ለማስተዳደር ነው የሚረዳ። የትምህርቱ እውቀቱ የምትጠቀመው እንዴት ታስተዳድረዋለህ? ያንን በእውቀት ታስተዳድረዋለህ፣ manage ልታደርገው ትችላለህ። ያንን እና ወዳጆቼ በጣም ጥንቃቄ ይፈልጋል ህይወት። ለምንድን ታውቃላችሁ? አንድ እርምጃ ወደ ኋላ ካል ህይወታችን አንድ ዓመት lose ያደረግነው ህይወት 2-3 ዓመት ዋጋ ያስከፍለናል። በየጊዜው በየቀኑ ጠብታ ጠብታ ህይወታችን ላይ የምናስቀምጣት ነገር ደግሞ ተጠራቅሞ ተጠራቅሞ 5-6 ዓመት ላይ ማንም ሊመልሰው የማይችል በጣም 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 ብው ያለ ለውጥ ይመጣል ህይወታችን ላይ። እውቀታችንም ላይ እንደዚሁ በጣም አሁን በርካታ መጽሐፍ ስናነብ አንድ መጽሐፍ ላይ ለውጠን ይችላል፣ ሁለት መጽሐፍ ላይ ለውጠን፣ ሶስት መጽሐፍ ላይ ለውጠን እያለ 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 ግን 50-60 መጽሐፍ ላይ እየደረሰ ሲሄድ በውስጣችን የምናካብተው እውቀት እንትን ካፒታላችን በጣም እያደገ ይመጣል። ያ በቃ በደንብ አድርገን በደንብ ሙሉ ሰው እንድንሆን የሚያደርገን በጣም በርካታ ነገሮችን በየጊዜው ደጋግመን የምናደርገው ነገር ነው። እና ወጣቶቹ ይሄ ግልብ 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 ያለ ይሄ ትኩስ ትኩስ የሆነ ነገር ዝም ብሎ ይሄ አሁን በሸክላ ድስት የተሰራ ሽሮና በብረት ድስት የተሰራ ሽሮ አንድ አይደለም፣ ጥፍጥን ነው። በሸክላ የተሰራው ቀስ ብሎ ያሸክለው ግሎ በደንብ ተቆስቁሶበት እሳት ነዶ በደንብ ሆኖ ያ መቶት በደንብ ሆኖ ያ በስሎ ስለሚወጣ በጣም ይጣፍጣል የሸክላ ድስት ወጥ። የብረት ድስት ወጥ ግን ዝም ብለህ ቅጠል ሰብሰብ ታደርገህ ግር ይላል፣ ግር ጥፍጥን ነው፣ እንደዛ ነው። እና እንደዚህ እንደ በቅጠል እንደተሰራ እንትን ወጥ የምንንተከተከውን ነገር ረገብ ማድረግ አለብን ጎበዝ። ደግሞ በጆሮአችን የምንሰማው ነገር፣ በጆሮአችን የምንሰማው በአይናችን የምንመለከተው ነገር ይኸውላችሁ፣ አይምሯችን የሚቀበለው በአይናችንና በጆሮአችን የሚገባውን ነገር ነው። አይምሯችን የሚቀበለው ያንን ነው የሚሰበስብ ያለው። Abuse እየተደረግን ያለ ነው። በዚህ በአይንና በጆሮአችን የሚገቡ ነገሮች ናቸው አሁን በጣም በጣም ህይወታችን ምስቅልቅል እያደረገው ያለ። ብዙ ሰው ጤነኛ ይመስለዋል። ራሱን check ቢያደርግ፣ ራሱን በደንብ አድርጎ evaluate ቢያደርግ ሁላችንም ላይ የሆነ የሆነ ችግር ፈጥሯል። ይሄ አሁኑ ዘመን ይሄ social media የሆነ ነገር ፈጥሯል። የዘር ሊሆን ይችላል። የሆኑ ሰዎች ከሆነ ጎራ ጋር ደግሞ የሆነ መቧደን ሊሆን ይችላል። ከሆነ የሆነ ሰው በቃ የሆነ እምነት ውስጥ በቃ የሆነ እንትን የመሆን በጣም ይሄ አክራሪ ሆኖ የሆነ እንትን የመሆን በጣም በርካታ ነገሮች የሆነ ነገር አንዱ ነገር ይኖርብናል። ገብቷችኋል? እና በሁሉ ነገር መጠን ያለው እና በመጠኑ ነገን እያስታወስን ዛሬ ያለንበትን ደግሞ በደንብ አድርገን ተረድተነው አዳምጠነው ትናንት ያለፍንባቸው ነገሮች ደጋግሞ ደጋግሞ እንቅፋትም ከሆነ ሊመታን አይገባም። ልንማርበት ይገባል። በቃ አንዱ ከአንዱ ስህተታችን እየተማርን መሄድ መቻል አለብን። ለምን ህይወት ተቀለድንበት ይቀልድብናል ጎበዝ። እኔ በጣም ብዙ ብዙ የኔ የቅርብ ጓደኞቼ ብዙ የሚቀልዱ ሰዎችን አይቼበት አልፌያለሁ። በጣም ብዙዎቹን የምነግራችሁ እነዚያ የቀለዱ ሰዎች በቃ ህይወታቸው ዛሬ ጸጸት ላይ ነው ያሉት። ህይወታቸው ላይ ግን በጣም serious የነበሩ ሰዎች ዛሬ ህይወታቸውን ለውጠው ልጆቻቸውንም የተሻለ ትምህርት ቤት እያስተማሩ የተሻሉ ልጆች እያፈሩ እየሄዱ ናቸው። ስለሚያወጡት ነገር የማይጨነቁ፣ ስለሚበሉት ነገር የማይጨነቁ፣ ስለሚለብሱት ነገር የማይጨነቁ፣ ስለሚኖሩበት ቤት የማይጨነቁ ሰዎች የሚሆኑት ህይወታቸውን serious ሆነው በደንብ ተረድተው ወደፊት ሊመጣ የሚችለውን ነገር ተረድተው የሚንቀሳቀሱ ሰዎች ናቸው። ለህይወታቸው ለራሳቸው ትልቅ value የሚሰጡ ሰዎች። ራሳችሁ ላይ ራሳችሁ ላይ ራሳችሁ ላይ ስሩ። ራሳችሁ ላይ ስሩ። እኔ በጣም በርካታ ወጣቶች አሉ በጣም የነቁ ራሳቸው ላይ የሚሰሩ በደንብ በደንብ ለመለወጥ የሆነ ችግርን ለማምለጥ የሆነ የሚፍጨረጨሩ ወጣቶችን በጣም አያለሁ። እነሱ በጣም አድናቂያቸው ነኝ። ምክንያቱ እሱ ነገር ዛሬ በጣም ብዙ ሊያታግላቸው ይችላል። ብዙ የታገሉ ብዙ የደከሙ ሊመስላቸው፣ ነገ ግን የነገውን ህይወታቸውን ግን እየሰሩት ነው። ነገ በጣም ትልቅ ካፒታል እያጠራቀሙ ነው ያሉት። ያ ነገር አንድ ቀን በደንብ አድርጎ ህይወታቸውን የሚያጥለቀልቅ ህይወት እንደሚሆን በጣም በጣም እርግጠኛ ነኝ። ግን በቀልድ ላይ ያላችሁ ወጣቶች ግን ዝም ብሎ እየሸወዳችሁ ይህች ዓለም እየሸወደቻችሁ ያላችሁ ወጣቶች እንድትጠነቀቁ ነው። ምክንያቱም ነገ ቤተሰብ አሁን ዛሬ ስለ ቤተሰብ ላትጨነቁ፣ ቤተሰብ ስለመመስረት ስለምን ስለምን ላትጨነቁ ትችሉ ይሆናል። ግን የግድ ይመጣል፣ አስገዳጁ ጊዜ ይመጣል። በቃ እድሜያችሁ እየሄደ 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 ሲመጣ በቃ መሆን ያለበት ወደ ትዳር ሴትም ወንድ ወደ ትዳር የምትገቡበት በቃ ቀጥታ ሄዳችሁ ልጆች የሚመጡበት ቤት የሚያስፈልጋችሁ ጊዜ፣ ህይወት የሚያስፈልጋችሁ ጊዜ ይመጣል። በቃ የሚያስገድዳችሁ timing አለው። ያ timing ይመጣል። ያ ከመምጣቱ በፊት ግን እናንተ ምን አይነት ዝግጅት ታደርጋላችሁ? ገብቷችኋል? እና በተለይ በተለይ መጠንቀቅ መጠንቀቅ ያለባችሁ አሁን ይኸውላችሁ የእምነት ካባ ለብሶ መጥቶ የእናንተን ከህይወት መስመር የሚያወጣል። የፖለቲካ ካባ ለብሶ መጥቶ እናንተን ከመስመር አውጥቶ የሆነ ቅርቃር ውስጥ የሆነ እልህ ውስጥ ከቶ እናንተን ከጨዋታ ውጭ የሚያደርጋችኋል። የሆነ ቡድንተኝነት የሆነ ነገር መጥቶ እናንተን የሆነ ቅርቃር ውስጥ የሆነ ሰው አምላኪ እንድትሆኑ የሆነ ነገር አምላኪ የሆናችሁ የሆነ ነገር ውስጥ እንድትወሸቁና የራሳችሁን ምነት የለፋችሁበትን ሁሉ እንድትረሱት የሚያደርግ ነገር ይመጣል። በቃ ማዕበል ይመጣል። ዙሪያችሁን የሚያናውጥ ማዕበል ይመጣል። በቃ ይህን ስትሰማው በዚህ ጫጫታ ይፈጥርብሃል። እዚህ ጋር ስትሰማው ሌላ ጫጫታ፣ እዚያ ጋር ስትሰማው ሌላ ጫጫታ ይፈጥርብሃል። ከዛም በኋላ የሆነ ቅዥብርብር ያለ ይሆናል ህይወትህ። ከሰው ጋር አግብተህ መነጋገር ራሱና የሆነ ፈር ያለው ነገር ከሰው ጋር እንዲኖርህ አያደርግህም። ተጠራጣሪ እንድትሆን ያደርጋል። ፈሪ እንድትሆን ያደርጋል። ከማንነትህ ያወጣህና ያ ውስጥህ የሚፈጠረው የተለያየ ጫጫታ ከማንነት አውጥቶ ሌላ ማንነት ይፈጥራል አንተ ውስጥ ግን አይታወቅህም። አንተ ራስህ ያለህ ይመስልሃል፣ ወይም አንቺ ያለሽ ይመስልሻል። የራስሽ ማንነት የመጀመሪያ የልጅነት ማንነትሽ ኧረ በፍጹም አልተለወጥም፣ ግን የለም አይታወቀንም። ስለዚህ ከዚህ ከጫጫታ ውስጥ መውጣት ያስፈልጋል ጎበዝ። የምናዳምጠውና የምናየው ነገር የሚጠቅመንና የሚጠቅመን ነገር ላይ መሆን መቻል አለበት። እኔ እመቤቴን የምነግራችሁ serious የምነግራችሁ በጣም ብዙ ነገር ብዙ ነገር ተጎድቼ አንዳንዱ በጣም በግ ሆኖ መጥቶ በቃ ጥሩ አድርጎ እናንተን እንደ መሳሪያ የተጠቀመባችሁ የራሱን እንትን ሊያደርግ የሞከረ በጣም በርካታ አይነት character ያለው ሰው ይመጣል። እናንተ character በደንብ አድርጎ ተላብሶ የእናንተ character መጥቶ እናንተ ከጎዳና የሚያወጣ ይመጣል። ያን ሁሉ ተላትመህ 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 ያን ሁሉ ነገር ጊዜ ወስደህ ከምታውቀው አሁን ያንን ነገር ከሚያስተምሩ ሰዎች ተረዳ ነው። እኔ አሁን ለማስተማር ብቁ ነኝና ተማሩ ከኔ እያልኳችሁ አይደለም። ግን እነዚህ ይህን እኔ የምነግራችሁ ነገሮች የሚያስተምሩ በጣም ብቁ የሆኑ መምህራን አሉ። በጣም በጣም ብርቅዬ ብርቅዬ የሆኑ መምህራን እነዚያን ግን እያደናችሁ የፈረንጅም ይሁን የኢትዮጵያዊም ይሁን እያደናችሁ እነዚያን ብቻ አዳምጡ። ከጫጫታ ወጥተው ግን ህይወትን የሚያስተምሩ ሰዎች አሉ። እነሱን እየፈለጋችሁ አዳምጡ። መጽሐፍትን በጣም እየመረጣችሁ መጽሐፍትን በምንም በምንም ነገር እኔ እንድታነቡት የማልገፋፋችሁ እንዳታነቡም የምነግራችሁ የፖለቲካ ላዘል መጽሐፍ አታንብቡ። ውሸት ነው በሙሉ ውሸት፣ ፕሮፓጋንዳ ብቻ ነው። በቃ ፕሮፓጋንዳ ነው። 400 ገጽ ያለው መጽሐፍ ብታነብ ሁለት ገጽ አታገኝም። ትክክል የሆነ reality የሆነ ነገር የሆነ የሚጠቅም ነገር ሁለት ገጽ አታገኝም። ፖለቲካ ነገር ውስጥ እውነቴን የምነግራችሁ ውሸት፣ ፕሮፓጋንዳ፣ ዝርፊያ፣ ማጭበርበር፣ የሰው ህይወትን እንደ ተራ ነገር የሚቆጥር ምን አይነት ተራ ነገር በምድር ላይ ቢኖር ፖለቲካ ነው። ቀጥሎ እምነት ነው። ካላወቃችሁበት ማለት ነው። እምነት ለሰው ልጅ አስፈላጊ ነው። ምንም አይነት እምነት ይኖርህ ክብር ሰጥተህ ያን እምነት አንተ የምትረዳበት የራስህ እንትን መኖር መቻል አለበት እንጂ እዛ ጋ ቆሞ ፊት ለፊት ቆሞ የሚያስተምረውን ሰውዬ የምትከተል ከሆነ እመነኝ ይህ ገደል ጭልጥ ባለ ገደል ለሚገባ አሁን ተመልከቱት። ትልቅ ቢዝነስ የሆነ እምነት ነው። ትልቅ ቢዝነስ አድርገው በቃ የሚንቀሳቀሱ ያሉት ሰዎች እምነት ነው የምላችሁ። እምነቱ ችግር አለበት አይደለም። የምናምነው እምነት ማንኛውም ሰው ባመነበት መንገድ ትክክል ነው። ነገር ግን እምነቱ ሳይሆን ችግር ያለበት እምነቱን ግን እናስተምራለን ብለው እንትን የሚሉ ሰዎች በጣም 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 ከጅብም የበለጡ ሆነዋል። ከጅብ የበለጡ ምንም ጌታ ጌታ ኢየሱስ ኢየሱስ የሚለውም ኢየሱስን አይፈራም። ጌታችን መድኃኒታችን ኢየሱስ ክርስቶስ እያለ የሚለውም እሱንም የሚፈራም አይደለም። እሱ ሸኩም አላህን የሚፈራ አይደለም። ልንገራችሁ፣ እውነት ያ እውነት የእውነት ያለው ያ የእግዚአብሔር ቤት ብቻ ነው። ወይም ደግሞ የሙስሊሞች በአላህ ሊሆን ይችላል። የፈጣሪህን ብቻ አንተ በምታምንበት ከልብ ልብ ንጹሕ አድርገህ እሱን። በሌላ ግን በሰዎች ዙሪያ ግን ባለው ነገር ተደነጋግረህ እንደው ምንም ነገር እንዳይኖርህ ትሆናለህ እንጂ እንደው በጣም ሁሉ ነገር ቅብርብሩ የወጣ ነው የሚሆንብህና ወዳጆቼ ጥንቃቄ፣ ህይወት ጥንቃቄ ትፈልጋለች በአሁኑ ሰዓት። ምክንያቱም ምንድነው መሰላችሁ? በጣም ህይወት እየከበደ እየከበደ በተለይ ለወጣቱ በጣም ነገሮች እየከበዱ ነው እየመጡ ያሉት እና ይሄንን ተቋቁማችሁ ይሄንን ከማህበረሰቡ ጋር የሆነ እዚያ ውስጥ ያለ ችግር የጣፈጠ ህይወት መኖር ከፈለጋችሁ አስታውሉ። ብልጥም ብልህም ሆናችሁ ኑሩ። ብልጥ ማለት ብልጥና ብልህ የተለያዩ ነገሮች። ብልጥ ማለት ለራሳችሁ ያላችሁ value ከፍ ማለት አለበት። ምክንያቱም ደግሞ ምን እንደሆነ ታውቃላችሁ? ራሳችሁን ይቻለ የምትቀበላችሁ እናንተ በሰጣችሁ ልክ ነው። ራሳችሁን ባስቀመጣችሁበት ልክ ነው ይቻለም እናንተ የምትቀበላችሁ። ራስን አውርደህ መናኛ አድርገህ ከሰጠህ መናኛ አድርጋ ዓለም ትቀበልሃለች። ለራስህ የተከበረ ነገር ራስህን አድርገህ ክብር ያለው ሰው አድርገህ ብታቀረብክ በዛው በሰጠሃት በዛ በክብርህ ልክ ትቀበልሃለች። ብልህ ማለት ደግሞ ከሰዎች ጋር ያለምንም ችግር እንዴት መኖር ትችላለህ? ያንተንም ነገር አስጠብቀህ የሌሎችንም ነገር ጠብቀህና አክብረህ፣ ያንተን ቀይ መስመር አስጠብቀህ የሌሎችንም ቀይ መስመር አክብረህ እንዴት አድርገህ በጋራ እንዴት መኖር ትችላለህ? ብልህ ይሄ ነው። የሰዎችንም መብት ሳይነካ የራሱን መብትም ሳያስነካ ከሰዎች ጋር በሰላም በፍቅር በትህትና የሚኖር ሰው ብልህ ነው። እነዚህ ሁለት ነገሮች መሰረት አድርጋችሁ ብትኖሩ እመኑኝ ወደፊት ከሚገጥማችሁ ከጸጸት ጊዜ ትድናላችሁ። ገንዘባችሁን አላስፈላጊ ቦታ ላይ ለማይገባው አካል እየበተናችሁ ለፍታችሁ ደክማችሁ ታክታችሁ ላባችሁን ጠብ አድርጋችሁ ያመጣችሁትን ነገር እምን ቦታ ላይ ለማንና እንዴት መዋል እንዳለበት ገንዘባችሁን በደንብ አድርጋችሁ manage ለማድረግ ሞክሩ። አታባክኑ። ብኩን አትሁኑ ነው። ብኩን አትሁኑ። የሆነ የምትበሉትን ምግብ ስትበሉት በደንብ እያያችሁት ብሉ። አሁን እኮ ብዙዎቻችን ጎበዝ ምግብ አቅርበን እንዴት እንደሆነ ምግቡ የቀረበልን ምን አይነት እንደሆነ ምን እንደሆነ ጥፍጥናው ምን እንደሆነ ሳናውቀው ምግቡ አልቋል ከፊታችን በልተን ጨርሰነዋል። እኛ የበላነው እኛ ነን፣ ግን ሌላ ሰው የበላው እስከሚመስለን ድረስ ለምን ውስጣችን ከመረበሹ የተነሳ ከብዙ ጫጫታ ከመናወጣችን የተነሳ ምን የምናውቀው ቡና ስንጠጣ ቡናውን እንዴት እንደሆነ ራሱ ቡናውን ራሱ እንዴት የጠራ ቡና ነው ወይ ድፍርስ ቡና ነው ወይ ምላሳችን ላይ taste ኡ እንዴት ነው ምናምን በደንብ ማዳመጥ ህይወታችንን እያንዳንዱን መቆጣጠር አለብን። እጃችንን ስንነካው የኛ መሆኑን ማረጋገጥ አለብን። አይናችን የእኛ አይን እያየ መሆኑ ስለመሆኑ እርግጠኛ፣ ጆሮችን የእኛ ጆሮ የራሴ ጆሮ እየሰማ መሆኑን እርግጠኛ መሆን አለብን። ልባችን በትክክል እያሰበ መሆኑን፣ አይምሯችን እያሰበ መሆኑን፣ ልባችን በደንብ እንዴት ነው የግንዛቤያችን ምን እየሆንን ያለ ነው፣ እንዴት እየተራመድን የምንራመድበት በትክክል እያየን እንራመድ ጎበዝ። አሁን እሱን እያደረግን ይመስለናል፣ ግን አይደለም፣ አይደለም። በጣም ብዙ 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 የምንከፍተው ነገር የ social media የምታዩት እጃችን ላይ ያለ፣ ሁላችንም እጃችን ላይ ያለ የሆነ ከማንነታችን ከውስጣችን እኛን ከማንነታችን እያወጣን ነው እና ስክነት፣ ብስለት፣ ማስተዋል የተላበሰ አኗኗር ካልኖርን እመኑኝ ነገ ነው ዋጋ የሚያስከፍለን ነገር ነው።
እያደር ወደኋላ እያደር ወደኋላ እያደር ወደኋላ መጨረሻ ላይ አውርዶ ከመሬት የሚፈጠፍጠን ህይወት ከራሳችን ስህተትና ከራሳችን ስህተት ነው። ዛሬ የምናደርጋት እያንዳንዷ ጠብታ ለነገዋ ለመኖራችን ህልውና ስለሆነች ወዳጆቼ፣ በተለይ ወጣቶች ረጋ ብላችሁ አዳምጡ። ምክንያቱም ምንድን ነው መሰላችሁ ወጣቶች ማስተዋል፣ አንድ መረዳት ያለባችሁ ነገር ትናንትን ባልባሌ ያሳለፉ እድሜያቸውን የጨረሱ ሰዎች ዛሬ የእናንተን ወጣትነት፣ የእናንተን እውቀት፣ የእናንተን ኃይል ተጠቅመው ያንን ያጡትን ነገር ለማካካስ ይሉንታም የላቸው፣ አያዝኑላችሁም። በደንብ ነው እናንተን የሚጠቀሟችሁ። እናንተን ተጠቅመው እነሱ የሆነ ነገር ለማግኘት የማያደርጉት ነገር የለም። የምላችሁ ተጠራጣሪ እንድትሆኑ አይደለም፣ እራሳችሁን እንድትጠብቁ ነው። አስተውሉ ወንድሞች፣ እህቶች አስተውሉ። ብልጥም ብልህም ሆናችሁ ኑሩ። እወዳችኋለሁ። ሰላማችሁ ይብዛ።